በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በአደባባይ ከሚከበሩ በዓላት መካከል የጥምቀት በዓል አንዱ ነው። የጥምቀት በዓል ከሃይማኖታዊ ክዋኔ ባለፈ ማህበራዊና ባህላዊ እሴቱ ጎልቶ የሚታይ የሀገር ብሎም የዓለም ቅርስ ሆኖ በሁሉም የሚከበርም ነው።
በዓለም አቀፍ ደረጃ በሀገር ብቻም ሳይሆን በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ዘንድ፣ ሊቃውንት ዘንድ ሁሉም የሚከበር ነው። በቦታ የሚወሰን በዚህ ቦታ ይከበራል፣ በዚህ ቦታ ይከበር የሚባልበትም የለም። በመላው ዓለም ማለት እንችላለን።
ሃይማኖታዊ ስርዓቱን ከባህላዊ ወግና ስርዓት ጋር አጣምሮ በመያዝ የሚከበር በህብረ ቀለማዊ ጨዋታዎች ታጅቦ ማህበረሰባዊ አብሮነት ብሎም አንድነት የሚታይበትም ነው። እንደ እምነቱ ተከታዮች ዘንድም የትህትና የድህነት በዓል ተደርጎ ይታያል።
በዚህ በበዓለ ጥምቀቱ በጎ የሆኑትን ስራዎች ለትውልድ ለማስተላለፍ፣ በዓለ ጥምቀቱን ስናከብር አርአያ ለመሆን፣ በጎ ስራዎችን ለምዕመናን ለመግለጽ ነው። ያው ያመነ የተጠመቀ ይድናል የሚለው የድህነት በዓል ስለሆነ፣ ክርስቶስን ያየንበት፣ ክርስቶስን ያወቅንበት ስለሆነ ጥምቀት ትልቅ በዓል ነው።
ይህ በዓል ሃይማኖታዊ እሴቱን እና ትውፊቱን ጠብቆ እንደከዚህ ቀደሙ ሁሉ በሰላምና በድምቀት እንዲከበርም የበዓሉን መሰረታዊ አስተምሮ አለመልቀቅና የሰላም በዓልነቱን ማሰብ ተገቢነት እንዳለው የሃይማኖቱ አባቶች አንስተዋል።
ይሄ በዓል እንግዲህ ከበዓል ወጣ ያሉ ነገሮች ላይ የሚደረጉበት የሚፈጸሙበት አይደለም። አሁን አንዳንድ ጊዜ በምናይበት ለጥምቀት ያልሆነ ቀሚስ ይበጠስ ይበጣጠስ የሚል አባባል አለ። ጥሩ ሃይማኖታዊ፣ ስርዓታዊ፣ ትውፊታዊ የሆነ ልብስ ምእመናን እንዲለብሱ ይፈለጋል። ይሄ በፍቅር ለሰላም የሆነ ሰላም የምናገኝበት ነው። በሰላም ለማክበር የወጣውን ሕዝብ ተመልሶ ሰላሙን ይዞ፣ ፍቅሩን ይዞ፣ መባረኩን ይዞ፣ ቅድስናውን ይዞ ከእግዚአብሔር ዘንድ የተገኘውን የክብር በዓል መሆኑን አውቆ ይህ መመለስ አለበት ብዬ አምናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜም በጸሎቷ፣ በስብከቷ፣ በስርዓቷ፣ በቅዳሴዋ፣ በማህሌቷ፣ በማህሌት ቅዱስ ያሬድ በሚያዘው ሰላም የሚል ቃለ እግዚአብሔር አለ። ሰላም ለማንኛውም ሰው ሰላም ግዴታ አስፈላጊ ነው ብዬ አምናለሁኝ። ሁሉም ሰው ይህን በዓል በሰላም እንዲያከብርም መልእክቴን አስተላልፋለሁ።
በዚህ በዓል ላይ ጌታም ያስተማረ ትህትናን ስለሆነ፣ ዝቅ ማለትን ስለሆነ፣ ተራራው ዝቅ ይበል ነው ያለው። ተራራ የተባለው ያ ተራራውን አይደለም፣ የሰው ልቡና ተንኮል የሚያስበው ወደ በጎነት ይመለስ ነው። ኮረብታው ዝቅ ይበል ነው የተባለው እና ዝቅ ብለን የምናከብረው በትህትና፣ ክፉ ቢናገሩን በጎ መልሰን መንገዱን ማሳየት ይገባናል።
ምንም እንኳን የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ይከበር እንጂ በዓሉ የሀገር ብሎም የዓለምም ጭምር ነው። ብሔራዊ፣ ባህላዊና ማህበራዊ በዓል ሆኖም ሀገራዊ ፋይዳው ከፍ ብሎ ይገለጣል። በቱሪዝም መዳረሻነት በማገልገል የሀገርን ተጠቃሚነት በኢኮኖሚ ያረጋግጣል፣ ማህበራዊ ትስስሩንም ያጠናክራል።
የጥምቀት በዓል ሃይማኖታዊና ባህላዊ ትውፊቶቻቸው በተጨማሪ የቱሪዝም መስህብ እንደመሆኑ መጠን የሀገር ሀብት ነው። ይሄ የሀገር ሀብት ደግሞ እንደ ሌሎቹ የሃይማኖታዊ እሴቶቻችን ሁሉ በዓለም አቀፍ ደረጃ በዩኔስኮ በማይዳሰሱ የሰው ልጆች ቅርሶች ተመዝግቦ የሚገኝ ከመሆኑ ጋር ተያይዞ ይህም በዓል ከመቼውም ጊዜ በላይ ልንንከባከበው፣ ልንጠብቀውና ለቀጣይም ትውልድ ልናስተላልፈው የሚገባ በዓል ነው።
ታዲያ ይህ በዓል ድምቀቱን በጠበቀና ሰላማዊነቱ በተረጋገጠ መልኩ በመዲናዋ ተከብሮ እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣ ተጠይቋል።
በዚህ አጋጣሚ ወጣቶቻችን በእውነት መንፈሳዊ ይዘታችሁን ሳትለቁ ይህን በዓል ልታከብሩ ይገባል። አንዳንድ ጊዜ በመስቀል ለበዓል ስሜት የሚጠጡ ነገሮችን ወስዶ ለድብድብ የሚዳርጉ ከእግዚአብሔር በረከት ሳይሆን በበረከት ፋንታ በእውነት መቀሰፍም ቁጣም እንዳያመጣብን ይሄ መጠንቀቅ ያስፈልጋል።
የመላው የኢትዮጵያ ሕዝብ ብቻም ሳይሆን የዓለምን ባህል ከመሆኑ ጋር ተያይዞ ይህም በዓል የሚያከብሩ ከውጭ የሚመጡ በርካታ አካላቶች አሉ። አገር ውስጥ ያሉ የተለያዩ የኤምባሲ ሰራተኞች በዓሉን ድምቀት ጋር ይቀላቀላሉ። So በዓሉ የሁሉም ኢትዮጵያዊ እንደመሆኑ መጠን በየደረጃ ያለው የማህበረሰብ ክፍል ሁላ ለበዓሉ በሰላም ተጀምሮ በሰላም መጠናቀቅ ሁሉም አካል ትልቅ ሚና ስላለው ድርሻቸውን እንዲወጡ የሚል መልእክት ነው ማስተላለፍ እንፈልገው።